ዋላችሁ። እግዚአብሔር እንደዚህ ቁጭ አድርጎ ደግሞ ይመግባል። እናንተ ደግሞ ስታገለግሉ ቆማችሁ ስትደክሙ የነበራችሁ ናችሁና ይችን 3 ቀን ሰጣችሁ ማለት ነው እግዚአብሔር። እና እኛን እንደዚህ ነው የምታገለግሉን። እኛ ቁጭ ብለን እናንተ የተዘጋጃችሁትን ስንመገብ፣ እግዚአብሔር የላከልንን ስናገኝ ቆይተናል። እግዚአብሔር ይባርካችሁ። ዛሬ የቤተ ክርስቲያን አይነኬ ጉዳዮች የሚል ሀሳብ በትንሹ ላካፍላችሁ እፈልጋለሁ። እነዚህን የቤተ ክርስቲያን አይነኬ ጉዳዮች፣ keeping the unchanging core፣ negotiate ማናደርግባቸው፣ ማንነቃነቅባቸው ጉዳዮች አሉ። እነዚህን ከመነጋገራችን በፊት ትላንትናም ከትላንት ወዲያም የተነጋገርናቸውን ሀሳቦች እንዲሁ recap ማድረግ እፈልጋለሁ። አንድ ጊዜ አንድ ሰባኪ ስለ ይቅርታ ያስተምራል እና ጨረሰ፣ ስብከቱን ጨረሰ። በሚቀጥለውም ሳምንት ያንኑ ስብከት ያስተምራል። ሰዎቹም ያዳምጣሉ። በሶስተኛውም ሳምንት ያንኑ ያስተምራል። ይህ ሰውዬ ምን ነካው? እንዲሁ እያለ 6 ሳምንት ሙሉ ያንኑ ያስተምራል እና የቤተ ክርስቲያኒቱ ሽማግሌዎች ተነሱና ፓስተር ረሳኸው እንዴ? ባለፈውም ባለፈውም እኮ ይህንኑ ነው ያስተማርከን አሉት። አዎ፣ ይህንኑ ገና እደግመዋለሁ። እናንተ ይቅርታ አድርጋችሁ እስከምትመለሱ ድረስ ይህን ትምህርት አልተውም አላቸው። ስለ ልቦና ውቅር ለውጥ ደግሜ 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 እናገራለሁ። ምክንያቱም በልባችን መታደስ ካልተለወጥን በስተቀር እግዚአብሔርን ማስደሰት አንችልም። ሰውነታችንን ሕያው ቅዱስን መስዋዕት አድርገን ካላቀረብን መሰረት በስተቀር፣ በልቦና መታደስ ካልተቻለ በስተቀር እግዚአብሔርን ማስደሰት አይቻልም። ይኸውም አገልግሎታችሁ ነው ነው የሚለው። ስለዚህ እነሱን ሀሳቦች አልፎ አልፎ ብናያቸው፣ ያው ከትላንት ወዲያ እንዳልኩት ዓለም አሁን ያለችበት ሁኔታ፣ ቤተክርስቲያን አሁን ያለችበት ሁኔታ ምንድን ነው? ተቀይሯል። እንዴ ትላንት ነግረን የለም እንዴ? አዎ ነግሬያችኋለሁ። ግን መቀየሩን ገብቷችኋል ወይ? እዚህ ውስጥ ገብቷል ወይ? ወጣቶቹን እንደ ድሮ መያዝ እንደማንችል ገብቷችኋል ወይ? ገብቶናል ወይ? በፖለቲካ መቀየሩ፣ በቴክኖሎጂ መቀየሩ፣ በሃይማኖት ብዙ የተለያዩ ሃይማኖቶች በመምጣታቸውና ሃይማኖቶችም የራሳቸውን መሰረት መጣል ይፈልጋሉ። በዚያም ቁጥራቸውንም ከፍ አድርገው ደግሞ ፖለቲካውን መቆጣጠር ይፈልጋሉ ሃይማኖቶች። ይሄ ገብቷችኋል ወይ? ዓለም እየተቀየረች ነው። በገንዘብና በኢኮኖሚ ተቀይሯል። ስለዚህ ገንዘብ አስፈላጊ ነገር ነው። ገንዘብ ደግሞ አደገኛም ነገር ነው። ስለዚህ ገንዘብ የሚንሸራሸረው ገንዘብ፣ በኢኮኖሚ ውስጥ የሚንቀሳቀሰው ገንዘብ ከየት ነው የመጣው? እንዴት ነው እየተንሸራሸረ ያለው? ዓለም ተቀይሯል። ስለተቀየረ እንደ ድሮው መስመሩን ጠብቆ አይደለም ገንዘቡም የሚንሸራሸረው። ዓለም ስለተቀየረ፣ ሁሉ ነገር ስለተቀየረ እንደ ቀድሞው እንደ ዛሬ 30 እና 40 ዓመት የነበሩ ሁኔታዎች ቤተ ክርስቲያንን ማስተዳደር አይቻልም። መንግስትን መምራት አይቻልም። ትምህርት ቤትን ማስተዳደር አይቻልም። ቤተሰብን ማስተዳደር አይቻልም። እንደ ድሮ ለእግሬ ውሃ ሙቂልኝ ምናምን እየተባለ መኖር አይቻልም። ድሮ አባቶቻችን እንዳደረጉት ማለት ነው። ተቀይሯል። ስለዚህ ይሄ ስለተቀየረ እኛም የልቦና ውቅራችንን መቀየር አለብን። የልቦና ውቅራችንን ካልቀየርን አስተማሪም፣ ነጋዴም፣ አስተዳዳሪም፣ ወታደርም፣ ፓስተርም ማንኛውም ሰው መቀየር አለበት። እንደ ጊዜው መሄድ አለበት። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ እንደነበረው ሁኔታ አሁን የለም። ሁኔታው ተቀይሯል።
ከአይነኬ ጉዳዮች በስተቀር እዚህ ውስጥ ተቀይረን መሄድ አለብን። ስለዚህ እንደ ድሮ መስራት አንችልም። ስለማንችል በተለይ እንግዲህ ብዙ ጊዜ የምንወቅሰው የትምህርት ስርዓቱ ተበላሽቷል፣ እንዲህ ሆኗል ነው የምንለው። እኛ ወጣቶች አሉን፣ እጃችን ላይ ወጣቶች አሉ፣ እጃችን ላይ ህፃናት አሉ። በየቤተ ክርስቲያኑ ብዙ ህፃናት አሉ። ስብከት ሊሰብክ ቃሉን መልእክት ሊመጣ ሲል ከዚያ በፊት እስቲ ህፃናት ወደዚህ ኑና እንጸልይላችሁ ይባልና ይጸለይላቸውና ወደ የትምህርት ቦታቸው ይሄዳሉ። በአብዛኛው ከተሳሳትኩ ተረማለሁ፣ እንዳይረብሹን ነው እንጂ ከዚያ የምናስወጣቸው really እነሱ ላይ invest ለማድረግ ፈልገን አይደለም። እንግዲህ እኔ ካልነገርኳችሁ ማን ይነግራችኋል? ልጆች ላይ invest ማድረግ አለብን። እነሱ ናቸው ተረካቢዎች። ብንፈልግም ባንፈልግም እነሱ ይረከቡናል። አሁን ያለው ሁኔታ የተፈጠረው እኛ ባደረግነው፣ በተናገርነው፣ ባስተማርነው፣ ልጆቻችንን በያዝንበት ሁኔታ ነው። ሌላ አዲስ የመጣ ከሰማይ የወረደ ነገር ልጆቹ ላይ ሆኖ አይደለም። በየሀገሩ ያሉ ወጣቶች አመለካከታቸው ሁሉ የተቀየረ ነው። በሚገባ ብንይዛቸው ኖሮ ይሄ ባልሆነ ነበር። አሰልጣኞቻችንንም ደግሞ በደንብ መያዝ ይኖርብናል። ስለዚህ የልቦና ውቅራችንን መቀየር፣ የምናስበውን፣ የምንሰማውን፣ የምናነባውን እንዲሁም የሚያጋጥመንን ሁኔታ በአንድ ዓይን ማየት መጀመር ይገባናል። ይሄ አመለካከታችን መቀየር አለበት። ስለ ሰው ያለን አመለካከት፣ በቤተ ክርስቲያን ያለን ሰዎች ስለ ሰው፣ ሰው እኩል ነው። እግዚአብሔር ሲፈጥረው እኩል ነው። ገንዘብ ያለውም የሌለውም፣ የተማረውም ያልተማረው፣ የጸጋ ስጦታ ያለው የሌለውም፣ ሁሉም እኩል ነው። እዚህ ውስጣችን ግን ሰው እኩል ነው ብለን እናምናለን ወይ? ቤተ ክርስቲያናችሁ ሰው ሲመጣ፣ አንድ ጀነራል ቢመጣ፣ አንድ ኮሎኔል ቢመጣ መቀመጫ ለብቻው ምናምን አታዘጋጁለትም? ሌላስ ደግሞ ጭርንቁስ የለበሰ ቢመጣ የት ነው የምታስቀምጥ? እኩል ነው የምታዩት? አይደለም። እዚህ ውስጥ መቀየር አለብን። የምንናገረውና የምናደርገው የተለያየ ነው። ሰዎችን አናክብር ማለት አይደለም። ነገር ግን እዚህ ውስጥ ያለው ውስጣችን የእግዚአብሔር ቃል የሚለውን አይደለም እያደረግን ያለ ነው። ከማንነቷ የሚመነጩ ለአገልግሎት እድሎች እንዳሉን ተነጋግረናል። ስለ ቤተ ክርስቲያን ሕያው ስለመሆኗ፣ የማይለወጥ እግዚአብሔር ብቻ ስለመሆኑ፣ ከተልእኮ የሚመነጩ እድሎችም እንዳሉ ተነጋግረናል። በመንፈስና በእውነት እንድናመልክ እንደተጠራን፣ ወንጌል እንድንሰብክ እንደተጠራን፣ ኢየሱስ ያዘዘውን ሁሉ እንድናስተምር እንደተጠራን፣ ይሄ የአገልግሎት በር ነው። ከዓለም የሚመነጩ፣ ዓለም ብዙ ቋንቋ አለ። ስለዚህ በቋንቋዎች ተጠቅመን የእግዚአብሔርን ቃል ማስፋፋት መቻል አለብን። እኛ ቋንቋ ላይ ጦርነት መፍጠር ያለብን አይመስለኝም። እግዚአብሔር ያዘዘን ምንድን ነው? መጽሐፍ ቅዱሳችን ምንድን ነው እንድናደርግ ያዘዘን? እነዚህን ነገሮች ባለፈው አይተናቸዋል። ከአደረጃጀትም የሚመነጩ እድሎች አሉን። በቤተ እምነት ደረጃ ስንደራጅ፣ ቤተ እምነቶች ደግሞ በአንድነት ሆነው ሲደራጁ ተጽዕኖ የማምጣት፣ በሀገር ውስጥ ተጽዕኖ የማምጣት እድል አለን። ተጽዕኖ ደግሞ ማምጣት አለብን። አለበለዚያ ተጽዕኖ ካላመጣን ትምህርት ቤቶቹ ሁሉ የሌላ የግብረ ገብነት መማሪያ አይሆኑም። Ethics ይባልና ሌላ ነገር እንዲማሩባቸው ይደረጋል። ይህንን መታገል አለብን። ይህን የምንታገለው አንድ ላይ በመሆን ነው፣ በቤተ እምነት ነው።
ቤተ እምነቶቻችን ደግሞ አንድ ላይ በመሆናቸው ነው። አደረጃጀት ያስፈልጋል። አጥቢያ ቤተ ክርስቲያናችን ደግሞ ሰዎችን ማወቅ አለባት። ቤተሰብ ማለት ነው። በቃ ይሄ ሊገባን ያስፈልጋል። አጥቢያ ቤተ ክርስቲያን የእኔ ቤተ ክርስቲያን አይደለም፣ የፓስተር እከሌ ቤተ ክርስቲያን አይደለችም። ቤተሰባዊ ነገር መመስረት፣ ስጠፋ የት ጠፋህ ተብዬ እንዲደወልልኝ እኔ እጠብቃለሁ። አለዛ ቤተ ክርስቲያኔ አታውቃኝ፣ ቤተሰብ አይደለሁም ማለት ነው። ሲቸግረኝ ቸገረ ሆይ ተብሎ፣ ስለዚህ ትልልቅ ቤተ ክርስቲያን ስላለን ብቻ የአጥቢያ ቤተ ክርስቲያን ስራዋን እየሰራነን ማለት አይደለም። ይሄ እዚህ ውስጥ ያለው ይሄ empire building concept ኣችን እዚህ ውስጥ ያለው empire building ነው። እገሌ የመባል፣ ትልቅ church እኮ አለው የመባል፣ እሱ ከዚህ ውስጥ መቀየር አለበት። ፓስተር እከሌ የመባል፣ ወንጌላዊ እከሌ፣ ነቢይ እከሌ፣ አስተማሪ እገሌ፣ ሐዋርያ እገሌ ደግሞ ተመቶ ስሙን ነው የምንፈልገው። መጽሐፍ ቅዱሳችን የሚያስተምረን ግን ይህን አይደለም። እናንተ ወንድማማች ናችሁ ነው የሚለው። ጴጥሮስ ሲጽፍ ወንድማችን ጳውሎስ የሚጽፋቸው አንዳንድ ከባድ ነገሮች አሉ ነው። ወንድም ጳውሎስ ነው ሐዋርያ፣ እንግዲያው ሐዋርያ ነው። እኛ የምንፈልገው ዶክተር እከሌ፣ ፕሮፌሰር፣ እኛ ወንድማማቾች ነን። ወንድም እገሌ በዚህ ቦታ በሕክምና በዶክተርነት ያገለግላል። የአገልግሎት ዘርፉ ነው ዶክተር እገሌ። እኔ አሁን ወንድም ዳንኤል በዩኒቨርሲቲ በፕሮፌሰርነት ያገለግላል ነኝ። ወንድም ዳንኤል ነው የምንፈልገው። እኛ ስሙን ከፍ አድርገን ስለ ፓስተርነቱና ስለ ወንጌላዊነቱ፣ ስለ ስሙ፣ ስለ ምን ያህል ትግል እንዳለ አውቃለሁ። ፓስተር ካልተባልኩ፣ እንደዚህ ካልተባልኩ፣ እኛ ወንድማማቾች እዚህ ውስጥ እኮ አንድ ነገር አለ ማለት ነው። እሱ ነው የልቦና ውቅር ማለት፣ እሱ ነው መቀየር ያለበት። መጽሐፍ ቅዱስ የሚያስተምረንን አይደለም እየሆን ያለ ነው። ስለዚህ እነዚህን ነገሮች ማስተዋል ይኖርብናል። አይነኬ ጉዳዮችንም በተመሳሳይ መልክ ነካ ነካ ለማድረግ እፈልጋለሁ። አይነኬ የምንላቸው ምንድን ናቸው? አንደኛ የቤተ ክርስቲያን ማንነቷ አይነኬ ነው። ቤተ ክርስቲያን በምንም አትተካም። Local church local church ነው። አደረጃጀቱ ሊለያይ ይችላል። በፓስተር ሊመራ ይችላል፣ በሽማግሌ ሊመራ ይችላል፣ በኤጲስቆጶስ ሊመራ ይችላል፣ and so and so forth። በሽማግሌዎች ሊመራ፣ አደረጃጀቱ ሊለያይ ይችላል። አጥቢያ ቤተ ክርስቲያን ግን አጥቢያ ቤተ ክርስቲያን ነች። ለእኔ ለዳንኤል የአጥቢያ ቤተ ክርስቲያን መሪዎቼ ከእግዚአብሔር በታች ያሉኝ አለቆቼ እነሱ ናቸው። በቃ ትምህርት አላቸው ወይ? እኔ ይኑራቸው አይኑራቸው የእኔ ጉዳይ አይደለም። እግዚአብሔር ሾሟቸዋል። አጥቢያ ቤተ ክርስቲያን ልትከበር ይገባል። አጥቢያ ቤተ ክርስቲያን የእኛ ቤታችን ነች። የሚወቅሱን፣ የሚያስተምሩን፣ የሚመግቡን አጥቢያ ቤተ ክርስቲያኖቻችን ናቸው። በአንድ ዛፍ ላይ ያሉ ብዙ ቅርንጫፎች፣ ስለ ቅርንጫፍ ስለ ግንዱ በሐዋርያት በዮሐንስ ወንጌል ምዕራፍ 15 ላይ እንማራለን። እኛ ቅርንጫፎች፣ አንድ ግንድ ነው ያለው። በዓለም ላይ አንድ ግንድ ነው ያለው። It's a universal church። አንዱ ግንድ ብዙ ቅርንጫፎች አሉት። ይሄ በቃ ምንም የማይነቃነቅ ነገር ነው። አንድ ጊዜ ስነ መለኮት ስንማር ስቲቭ ስትራውስ የሚባል አሁን ወደ ጌታ ሄዷል። እሱ ያስተምረን ነበርና በጣም እንቀራረብ ነበር እና በጣም ከመቀራረባችን የተነሳ እሱም እኔም ከተወለድናቸው ወገኖቻችን በላይ እንዋደድ ነበር። እሱ ነጭ ነው፣ እኔ ጥቁር ነኝ።
እሱ እንዴት አድርጎ ጥቁሩን ከተወለደ ወንድሙ፣ ክርስቲያን ካልሆነ ወንድሙ በላይ ሊያቀርበኝ ይችላል? እኔስ እንዴት አድርጌ ነው ከተወለድኩት ወንድሜ ይህንን ነጭ ላቀርበው የምችለው? በአንድ ቅርንጫፍ ላይ፣ በአንድ ግንድ ላይ ያለን ቅርንጫፎች ስለሆነ ነው። አንድ አካል ነን። ሁለት አይደለንም፣ ወይም ብዙ አይደለንም። ማንነታችን አንድ እረኛ ያላቸው ብዙ በጎች ነን። እረኛችን አንድ ነው። እርሻ ነን ደግሞ። አንዱ ይኮተኩታል፣ ሌላው ይተክላል፣ ሌላው ያጠጣል። የሚያሳድግ ግን እግዚአብሔር ነው። ስለዚህ ማንም ተነስቶ በእኔ አገልግሎት ነው ይሄ የሆነው የሚል ነገር ሊያመጣ አይችልም። ይሄ የተሰራው እኮ በእኔ ነው ሊል አይችልም። ምክንያቱም ይሄ የማይነካ ነገር ነው። አያችሁ፣ አይነኬ የሆነውን ግን ስንጥሰው ነው የምንኖረው እኛ። እንዴት የኔን ቤተ ክርስቲያን ትደፍራለህ? እንዴት የኔን ቤተ ማን ነው የሰጠህ ያንን ቤተ ክርስቲያን? እኛ የእግዚአብሔር እርሻዎች ነን። ጳውሎስ ተከለ፣ አጶሎስ አጠጣ፣ የሚያሳድግ እግዚአብሔር ነው። ሌላ ማን ነው? የእግዚአብሔር ሕንፃ ነን። አንድ ሕንፃ አብሮ ነው የሚሰራው። አንዷ ብሪክ ብቻዋን ዋጋ የላትም፣ ተነጥላ ዋጋ የላትም። አብረን የተሰራ በዓለም ውስጥ ያለነው በሙሉ ማለት ነው። ለአሰራር ግን አደረጃጀት አለ። አዲስ ፍጥረት ነን። የክርስቶስ አካል ነን። አካል ከላይ ጀምሮ እስከ ታች ድረስ እያንዳንዱ ጥቅም አለው። እጅ እግር ካልሆንኩ ሊል አይችልም። ወይም እጅ እኔ ነኝ ብዙውን የምሰራው ለእኔ ይገባኛል ሊል አይችልም። ይህን ታውቃላችሁ። ሁላችንም አንድ አካል ነን። አንድ አካል ከመሆናችን የተነሳ አንዱ አካል ሲከብር ሰውነታችን ይከብራል። እንደዚህ ከረባት አንገታችን ላይ ስናደርግ፣ እጃችን ላይ ቀለበት ስናደርግ፣ አካሎቻችን ሲከብሩ ሁለንተናችን ይከብራል። በአንድ አካል መደሰት ሌላዎቻችን እንደሰታለን። አንድ ሰው ክርስቲያን የሆነ ሰው፣ በጌታ የሚያምን ሰው ራሽያዊ ሊሆን ይችላል፣ ቻይናዊ ሊሆን ይችላል። በፊዚክስ Nobel Prize ተሸለመ ቢሉኝ ደስታውን አልችለውም። ለምን? አካል ስለሆንኩ ነው። ችግር ገጠመው ቢሉ ደግሞ ወይም የሚያሳፍር ነገር እሱ ጋር ተገኘ ቢባል ደግሞ እኔም አብሬ አንገቴን እሰብራለሁ። ለምን? አካል ስለሆነ ነው። አንዳንድ ጊዜ የኛ ወገኖች ሲያድጉና ሲሾሙ እኛ ተቃውሞ እንመሰርታለን። አይነኬውን እየነካን ነው። ታውቃላችሁ፣ አይነኬ ነው። አካልነታችን ሊነካ የማይገባው ነገር ነው። አንድ አካል ነን። የእግዚአብሔር ቤተሰብ ነን። አዲስ ሰው ነን። ቤተ መቅደስ ነን። ሙሽራ ነን። በሕያዋን ድንጋዮች የምንሰራ መንፈሳዊ ቤት ነን። እነዚህ ሁሉ ነገሮች እያንዳንዳቸው ስታነቧቸው ለካ ይሄንን ጥሼዋለሁ፣ አይነኬ፣ እነዚህ አይነኬ ናቸው። Negotiate የምናደርግባቸው ጉዳዮች አይደሉም። ልክ ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ ፍጹም ሰው ፍጹም አምላክ በምድር ተመላልሶ በመስቀል ላይ ሞቶ ተቀብሮ ተነስቶ አርጓል። ደግሞ ይመጣል። ይሄ ምንም የምንከራከርበት ልክ እንደሱ ነው። ይሄ ከዚያ ውጪ ተመልሶ ይመጣል። እንዴት ይመጣል? ከ1000 ዓመት በፊት፣ ከ1000 ዓመት በኋላ፣ 7 ዓመቱ እንዴት ነው የሚሆነው? እኔ እሱ we can negotiate እንደሚገባን ልናይ እንችላለን። ግን ይመጣል። ዋናው እሱ ነው። ሞቷል፣ ተነስቷል፣ አርጓል። እነዚህን negotiate የማናደርግባቸውን ስለ ማንነቷ፣ ስለ ቤተ ክርስቲያን ማንነት ልክ ያንን ያህል አንድነት አለው ማለት ነው። ሌላው ስለ ባህሪው ምን ባህሪ አላት? ክርስቶስን የምትመስል። ስራችን ሁሉ ክርስቶስን ለመምሰል የምንጓዝ ነን። አላለቀልንም፣ ተሰርተን አላለቅንም። ነገር ግን ክርስቶስን የምንመስል፣ ክርስቶስን ለመምሰል ነው እየተጓዝን ያለ ነው፣ እየተሰራን ያለ ነው። ይሄ ደግሞ የምንመስለው በቅድስና መንገድ ነው። በቅድስና መመላለስ ምንም ኔጎሽዬት የምናደርገው ነገር አይደለም። አይነኬ ነው በቤተ ክርስቲያን። በትዳርም ቢሆን በልዩ ልዩ ስራዎችም ላይ ቢሆን የቅድስና ስራ ቅድስና ነው። ዘመኑም ቢቀየር ይሄው ነው። በአሜሪካን ሀገር ወንድና ወንድ የሚያጋቡ ቤተክርስቲያን የሚባሉ መመስረታቸውን መኖራቸውን ሰምቻለሁ። በምንም አይነት ሁኔታ እግዚአብሔር ይህንን አላዘዘም። በቃ ይሄ ቅድስና አይነኬ ጉዳይ ነው። በአንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር ያስተምራል። ፍቅር እንዲኖራችሁ ሞክሩ አይደለም የሚለው። እግዚአብሔር ራሱ ፍቅር ነው። ፍቅር አይመካም፣ ፍቅር አይታበይም፣ ፍቅር ቸርነትን ያደርጋል፣ ፍቅር ምሕረትን ያደርጋል። ፍቅር አይቀናም፣ ፍቅር የራሱን አይፈልግም። ከዚህ ውጭ ከሆንን አይነኬውን ጣስ ነው ማለት ነው። ይቅር ካላልን፣ ይቅር ማድረግ ማለት፣ ይቅርታ ማድረግ ማለት ብታደርጉት መልካም ነው አይደለም። ይቅርታ የምናደርገው ውስጣችን ሲቀየር ነው። የልቦና ውቅራችን ሲቀየር ነው። የእግዚአብሔር ቃል በውስጣችን ገብቶ ያንን ነገር እውን ሲያደርገው ነው። ፍቅር የመንፈስ ቅዱስ ፍሬ፣ ቸርነት፣ ምሕረት፣ ደግነት፣ የዋሃት፣ ራስን መግዛት፣ እነዚህን የመሳሰሉትን እነሱ አይነኬ ናቸው። ምንም አይደል ይሄንን ብታደርግ፣ ምንም አይደል ትንሽ ገንዘብ ብትሰርቅ፣ ምንም አይደል ትንሽ ጉቦ ብትሰጥ፣ አይነኬ ነው። ይሄ ባህሪዋ ነው። የቤተ ክርስቲያን ባህሪ ነው። የቤተ ክርስቲያን ባህሪ ማለት ደግሞ የእኛ ባህሪ እንዲሆን የሚፈለገው ነው። አይነኬ ነው። አባሎቻችንን ለማብዛት ብለን አይነኬ ነገሮችን እየደፈርን ሰዎች ልናበዛ እንችል ይሆናል። ነገር ግን የእግዚአብሔር ሐሳብ ይሄ አይደለም። ከተልእኮዋ ደግሞ አይነኬ ነው። እግዚአብሔርን በመንፈስና በእውነት እንድናመልክ እግዚአብሔር ይፈልጋል። አብ እንዲህ ያሉትን ይፈልጋል። አምልኮ ስራችን ነው። አምልኮ እዚህ የምንጀምረው እላይ ደግሞ እስከ ለዘላለሙ የምንቀጥለው ስራችን ነው። እግዚአብሔርን በእውነትና በመንፈስ ማምለክ በሐዋርያት ሥራ ምዕራፍ 4 ከ23 እስከ 24 ላይ ያችን ውሃ ልትቀዳ የመጣችን ሴት ጌታችን ኢየሱስ ክርስቶስ አነጋግሮ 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 መጨረሻ የሚላት አብ እንዲህ ያሉትን ይፈልጋል፣ በእውነትና በመንፈስ የሚያመልኩትን። እነዚህን አይነኬ ነገሮች በእውነትና በመንፈስ አለማምለክ አይነኬው መጣስ ነው። ስንዘምር እንዴት ነው የምንዘምረው? በእውነትና በመንፈስ ነው ወይስ አንዳንድ ጊዜ መንፈሳዊነታችን እንዲታይ ነው? አይነኬ ነው። በቃ ይሄ አይነኬ ነው። እግዚአብሔር እንዲህ ያሉትን ይፈልጋል። እግዚአብሔርን አናስደስተው ይህንን ስንጥስ። ወንጌልን ለፍጥረት ሁሉ መስበክ ተልእኳችን ይሄ ነው። ወንጌል መስበክ፣ በተግባር መስበክ፣ በቃሉ መስበክ፣ በተለያየ ጎዳናና ሁኔታ መስበክ፣ ወንጌልን ማስተማር፣ የተማሩትን ሰዎች ደግሞ ማኮትኮትና ውሃ ማጠጣት። ይህ መንገድ እንደ መስራት እኮ ነው። መንገድ ለመስራት አንድ ዶዘር አንድ ጊዜ ይገነጣጥለውና እንትን ይለዋል።
ሌላው ይመጣና በግሬደር ያስተካክለዋል። ሌላው ይመጣና ያለሰልሰዋል። ወንጌላውያን ይሄዱና ገነጣጥለው ወደ ጌታ ሰዎችን አፍልሰው ይመጣሉ። ፓስተሩ ይሄድና ማስተማር ይጀምራል፣ ማሳደግ ይጀምራል፣ መኮትኮት ይጀምራል፣ ውሃ ማጠጣት ይጀምራል። ሌሎችን የሚያስተምሩ ሰዎች እንዲሆኑ ያደርጋል። ይሄ ነው ተልእኳችን። ቤተ ክርስቲያን basically ሁለት ተልእኮ ነው ያላት። ሶስተኛው በሁለቱ ውስጥ ሊገባ ይችላል። የወንጌል ስርጭትና የምዕመናን እድገት ሁለቱ ነው። አምልኮ ምዕመናን እድገት ውስጥ ልትከቱት ትችላላችሁ። ሌላው የሞተ መቅበር ተጨማሪ ስራችን ነው። መዘጋጃ ቤት ይሰራዋል። የግድ እኛ መስራት የለብንም። እኛ ግን መስራት እንሰራዋለን። ግን ዋናው ተልእኳችን እሱ አይደለም። ማጋባት መዘጋጃ ቤት ይሰራዋል፣ እሱ አይደለም ዋናው ነገር። ግን እነዚህን ነገሮች ከምዕመናን መንፈሳዊ እድገት ጋር አያይዘን ልንሰራቸው እንችላለን። ዋናው ዋናው ሁለት ስራዎቻችን ወንጌል ስርጭት፣ ምዕመናን እድገት። እነዚህ የማይነኩ ነገሮች ናቸው። ግድ የለም ወንጌል ባታሰራጭ፣ ዋናው ይሄንን ብትሰራ ነው። አይ ወንጌል ማሰራጨት ያስፈልጋል። ምዕመናንም ማሳደግ ያስፈልጋል። አምልኮ ያስፈልጋል። ስርዓት ያለው አምልኮ ያስፈልጋል። መንፈስ ቅዱስ ነካን እያልን ያልሆነ የሆነውን መሬቱን እየጠራረግን በስሜት የምናደርገው እሱ ትክክል አይደለም። መንፈስ ቅዱስ ይነካል። የእግዚአብሔር መንፈስ ግን ለመንፈሳውያን ይገዛል። ከቁጥጥር ውጭ የሚሆነው አጋንንት ነው። የእግዚአብሔር መንፈስ ይገዛል። ወጣቶች በልኩ ማድረግ፣ እግዚአብሔር እንዳዘዛችሁ እንደሆናችሁ መሆን፣ ከስሜት ሳይሆን ከመንፈስ በመጣ ነገር። ከመንፈስ የመጣ ነገር ሌላውን አይረብሽም። ደግሞ ወጣቶች እኛ ደግሞ ቀስ ብለን ቁጭ ብለን ስናመልክ ምንም መንፈስ የማይነካን እንዳይመስላችሁ። አሁን አንድ በጣም የሚፋጅ ሻይ በብርጭቆ ለአንዲት እህታችን፣ ከተማ ላደገች እህታችን እንቺ ብላት ያዝ ታደረገው ልትል ትችላለች። ፋብሪካ ውስጥ ለሚሰራ ለአንድ ሰው ደግሞ እንካ ሻዩን ብላ ያንኑ ሻይ እሱ ደግሞ ያዝ ያደረግና ብሎ ሻዩን ሙቀቱን react ሊያደርግ ይችላል። የሙቀቱ ደረጃ ይለያያሉ ወይ? አይለያዩም። ያኛው ጣቶቹን ብሎ ያለውም ያቺ ው እያለች የጮኸችውም ሁለቱም እኩል ሙቀት ነው ያገኙት። ስለዚህ እኛም የምንለው እነዚያን አንናቃቸው፣ አናውጣቸው። እናንተም ወጣቶች ደግሞ በጣም ስሜት ጭምር የምታደርጉ እኛን ምንም መንፈስ እንደሌለበት የድሮ ሰዎች መንፈስ ትቷቸዋል አትበሉ። አብረን ተረዳድተን የጌታን ስራ እንስራ። ዋናው ወንጌልን መስበክ፣ ወንጌልን መስበክ፣ ምዕመናንን ማሳደግ ስራችን ነው። ሌላው ግንኙነት ነው። ግንኙነታችን ከእግዚአብሔር ጋር ያለን ግንኙነት። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። በእኔ ብትኖሩ ቃሎቼም በእናንተ ብትኖሩ፣ ግንኙነታችን እንዴት ነው?
ከእግዚአብሔር ጋር ያለን ግንኙነት፣ ከእግዚአብሔር ጋር ያለን ግንኙነት በቡድን አይደለም፣ በግል ነው። በግል፣ በእያንዳንዳችን በግል ያለን ግንኙነት እንዴት ነው? እኛ ቅርንጫፎች ነን፣ እሱ ግንድ ነው። እኛ ከግንዱ ጋር ተጣበቅን እንጂ ግንዱን እኛ support አላደረግነው። እነዚህን እምላችሁ ለምንድን ነው? ብዙ ጊዜ የእግዚአብሔርን ስራ እያላበን እየሞትን እየተነሳን እኛ በጉልበታችን የምንሰራው ስለሚመስለን ነው። እኛ በጉልበታችን የምንሰራው ስራ የለም። ከትላንት ወዲያ ስለ አንድ ወንጌላዊ ማንበብ ማጻፍ ስለማይችል ወንጌላዊና እኔ ሌባ ነበርኩ ታውቁኛላችሁ ሲል አጋንንት እኔ እስከ ዛሬ እንደዚህ አይቼ አላውቅም። ከፊቱ አይቆምም። አሁን በጣም ግራ ይገባኛል። ከአጋንንት ጋር ትግል ነው፣ ትግል ነው። ካልወጣ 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 እስከሚያልባቸው ድረስ እንደ እነዚህ ሰዎች በራሳቸው ጉልበት ሊያስወጡት ነው እንዴ እላለሁ። በራሳችን የሚሆን ነገር የለም፣ በጸጋ ነው። ይሄ ደግሞ የሚሆነው የእግዚአብሔር መንፈስ ከመንፈሳችን ጋር ይነጋገራል። መንፈስ ደግሞ ሁሉን አዋቂ ነው፣ ሁሉን ቻይ ነው፣ በሁሉ ቦታ ይገኛል። ይህንን ሁሉን የሚያውቀውን እና ሁሉን የሚችለውን የእግዚአብሔር መንፈስ በውስጣችን ይዘን በራሳችን እንስራ ስንል እሱ ቆሞ ያየናል። በዮሐንስ ራእይ ላይ ለቤተ ክርስቲያን ከተጻፉት ደብዳቤዎች አንዱ እነሆ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። ብዙ ጊዜ ይህን የምንጠቅሰው አዲስ ሰዎችን ለመጋበዝ ነው። የተጻፈው ለቤተ ክርስቲያን ነው ጎበዝ። እነሆ በደጅ ቆሜ አንኳኳለሁ፣ እናንተ ዘግታችሁብኛል፣ በራሳችን ነው የምንነቃነቀው ትሉኛላችሁ፣ ግንኙነታችን አልተሳሰረም። ብትከፍቱልኝ እኔ እሰራለሁ። የምትወዱትን ሁሉ ለምኑ ታገኙማላችሁ፣ ስጡ ይሰጣችኋል። ይሄ ሕጉ ይሰራል። ከዓለም ጋር ያለን ግንኙነት እንዴት ነው? ከዓለም እንድንወጣ አልታዘዝንም። በዓለም ውስጥ ግን እንድንሰራ ታዘናል። ይሄ ብዙዎቻችን እንሳሳታለን። ልክ የእኛን አይነት አመለካከት ከሌላቸው እነዚህ ዓለማውያን፣ እነዚህ የተረገሙ፣ እነዚህ መንፈሳዊ ያልሆኑ ብለን እንከሳቸዋለን፣ እንረግማቸዋለን። ሰው እኩል ነው ጎበዝ። ሰው እግዚአብሔር ሰውን ሲፈጥረው እኩል ነው። ሜዳ ላይ ያለው የሚለምነው እና ዛሬ እዚህ ተከብራችሁ የተቀመጣችሁት እኩል ናችሁ በእግዚአብሔር ፊት እኩል ነው ሰው። ስለዚህ ሌሎች ወንድሞቻችንን ሌላ የሚመኑ አይመኑ በሰውነታቸው ልናከብራቸው ይገባል። ከዓለም ጋር የሚኖረን ግንኙነት እንደዚህ ነው። እርስ በርሷ እርስ በራሳችን ደግሞ ቤተ ክርስቲያን እርስ በርሷ ሊኖራት የሚገባው ግንኙነት አካላዊ ነው። አካላዊ ነው። እጅ ከእግር ጋር፣ እጅ ከእጅ ጋር። ባልዲ ውሃ ይዘው የሚሄዱ ሰዎች አይታችኋል። እንደዚህ ይዘው ይሄዱ ይሄዱና ሲደክማቸው ይሄን ያስቀምጡና ደግሞ በዚህኛው ይዛሉ። ግራ እጅ ቀኙን ይረዳዋል እንጂ ግራ እጅና ቀኝ እጅ አይጣሉ። ሁለቱ አብረው ሲሆኑ ያጨበጭባሉ። ስንቆም እንኳን አንዳንድ ጊዜ አንድ እግራችን ላይ በብዛት እንቆማለን። ቀጥሎ ደግሞ እንረዳዋለን። ይረዳዳል። አካል ይረዳዳል። ዓይን ያያል፣ ምላስ ይቀምሳል፣ ጆሮ ይሰማል፣ አፍ ይናገራል፣ አፍንጫ ይሸታል፣ እጅ ይዳስሳል። እነዚህ ደግሞ የህዋሳት ክፍሎቻችን ዓለምን እንድናገኝበትና እንድናውቅበት የተሰጡን ናቸው። ልክ እንደዚሁ በቤተ ክርስቲያን ውስጥ ልንረዳዳ ይገባል። ምክንያቱም አንድ አካል ነና። ለጽድቅ አይደለም እኮ የምንረዳዳው፣ አካል ስለሆነን ነው መረዳዳት ያለብን። ይሄ አካል መሆናችን ግን እዚህ ውስጥ መግባት አለበት። እዚህ ውስጥ ካልተቀየረ፣ የልቦና ውቅራችን ካልተቀየረ በስተቀር፣ የልቦና ውቅራችን በዚህ ካልተቃኘ በስተቀር፣ በእግዚአብሔር ቃል ካልተቃኘ በስተቀር እንዲሁ ስንሳሳት እንኖራለን። እንግዲህ እነዚህ ናቸው። ከተልእኮዋ ጋር ደግሞ መሳሪያዎች አሉ። ቤተ ክርስቲያን ያላት መሳሪያ ሁለት ነው። ቅዱስ ቃሉና ቅዱስ መንፈሱ ሁለት ነው። በቃ ሌላ የለም። ረዳት መጽሐፍት ልናመጣ እንችላለን። ነገር ግን የእግዚአብሔር ቃል የመንፈስ ሰይፍ ነው። ለምሳሌ ይሄ ኮምፒውተር የማን ነው ልበል? ያበበ ነው። ይሄ ኮምፒውተር አለ፣ ባለቤት አለው። የእግዚአብሔር ቃል ሰይፍ ነው። የማን ሰይፍ? የመንፈስ ሰይፍ ነው። የእግዚአብሔር መንፈስ ውስጣችን ልቦና ውቅራችን ውስጥ የተሰገሰገውን ቃሉን ይመዘዋል። የእግዚአብሔር መንፈስ ያንን ሰይፍ አውጥቶ ይጥለዋል። የእግዚአብሔር መንፈስ ሲፈልግ አጋንንትን ለይቶ ያወጣና ውጣ አንተ ይላል። በቃ ይወጣል። ለምንድን ነው የማይወጣው? ምን ትግል አለው? የእግዚአብሔር መንፈስ ለይቶ ሰይፉን አውጥቶ ሲጠቀምበት ማለት ነው። ቤተ ክርስቲያን ሁለት ናቸው ያሏት። እነዚህን ለማራመድ፣ እነዚህን አገልግሎታችንን ለማስፋት የተለያዩ ነገሮች ልንጠቀም እንችላለን። ስለዚህ አጠቃላይ እስካሁን ያየናቸው አይነኬ የምንላቸው እነሱ ከተነኩ ተሳስተናል። ከዚህ ውጪ ከቅዱስ ቃሉና ከቅዱስ መንፈሱ ውጪ መመሪያ አመጣለሁ ካልን አይነኬ ነው። ይሄ እግዚአብሔር ነቢያት አሉት። እግዚአብሔር ራእይ የሚያዩትን ሰዎች ይሰጠናል ለቤተ ክርስቲያን። እነሱ ግን ቅዱስ ቃሉን አይተኩም። አሁን ግን አዝማሚያችን ወደዚያ ነው። አይነኬ ነገሮችን እየተውን በሰዎች ጌታ ስለ እኔ ምን ይልሃል፣ ጌታ ስለ እኔ ምን ይልሻል እያል ልንል እንችላለን፣ ይገባልም። ግን መንፈስ ቅዱስን አይተካም፣ ቅዱስ ቃሉን አይተካም። እንዲያውም አንዳንድ ቦታ አገልግሎት ሰዎች ሲጠሩ ምን አለው በጸጋ ነው የሚያገለግለው ይባላል። እኔ አሁን በጸጋ አይደለም እንደማገለግለው እያስተማርኩ ነው። ይሄ ተገልጦልኛል፣ ያ ታይቶኛል፣ የግድ እሱን ማለት አለብኝ? ሁላችን በጸጋ ነው የምናገለግለው። እነዚያ እንደዛ የሚያገለግሉትን ለማሳነስ እንዳልሆነ እባካችሁ ተረዱኝ። እሱ ዋና አይደለም፣ ዋናው ቃሉ ነው። እንዲያውም ከእግዚአብሔር ቃል የምናየው የእግዚአብሔርን ቃል በትክክል የሚሰብክ፣ ከእግዚአብሔር ተቀብሎ የሚሰብክ ሰው ነቢይ ነው። ከየት አመጣው? ከቃሉ አመጣው። ከየት ተቀበለው? ከእግዚአብሔር ተቀበለው። ሁላችሁ አስተማሪዎች እንደሆናችሁ፣ ሰባኪዎች እንደሆናችሁ አውቃለሁ። ሁላችሁም ልምድ አላችሁ። ፕሮግራም ያዙ ስትባሉ አንዳንድ ጊዜ ጸልያችሁ እግዚአብሔር ጠብ ያደርግላችኋል። አንዳንድ ጊዜ ደግሞ እኔ ለምሳሌ ብዙ ጊዜ እንደዚህ አላረግም፣ ግን እድሉን ሳገኝ ልክ ሰዎች ሲጠይቁኝ አብሮ ሀሳቡ ይመጣል። ያንን አዳብራለሁ። ቁጭ ብዬ የምችለውን ያህል አዳብራለሁ። እሱ ካልመጣልኝ እስቲ እንደዋወል እላለሁ። እንደገና እንደዋወላለን። ካልመጣልኝ አልመጣልኝም። ማታከት ነው። ሰውን ብታታክቱት ደግሞ አይገባውም። ስለዚህ ቅዱስ ቃሉና ቅዱስ መንፈሱን የማይተኩ የማይነኩ የአገልግሎት መሳሪያዎቻችን ናቸው። ስለዚህ ከማንነቷ የሚመነጩ አይነኬ ጉዳዮች አሉን። ከባህሪዋ የሚመጡ አይነኬ ጉዳዮች አሉ። እንደ ቅድስና ያለው ምንም there is no negotiation on that። ምንም negotiate የምናደርገው ምንተወው ነገር የለም። ከተልእኮዋ ሌላ ተልእኮ የለም። ዋናው ዋናው ተልእኮ መንፈሳዊ እድገትና ወንጌል ስርጭት ነው። ከግንኙነታችን እና ከተልእኮ መሳሪያችን። ለማጠቃለል አሁን ዘመኑ ተቀይሯል። አዲስ ዘመን ውስጥ ነው ያለነው። It's a new era። የህዝብ ቁጥር ከ7 ቢሊዮን በላይ ነው። የኢትዮጵያ ህዝብ ቁጥር 115 ሚሊዮን ደርሷል። እኛ ተማሪዎች ሆነን 25 ሚሊዮን ነበር። 20 25 ሲባል ረጅም ጊዜ ቆይተናል። አሁን ቁጥሩ ጨምሯል። ስራውም ጨምሯል። አገልግሎቱም ሰፍቷል። ገና ይሰፋል። እንዴት አድርገን ነው የምንሰራው? የልቦና ውቅራችን መቀየር አለበት። የትም ሰው አግኝታችሁ ጌታ ኢየሱስ ክርስቶስ እንደ ግል አዳኙ እንዲቀበል ታክሲም ውስጥ ይሁን ሌላም ቦታ ይሁን ንገሩትና የሚቀርብህ ቤተ ክርስቲያን የት ነው በሉት። በቃ እኔ ጋር የግድ መምጣት የለበትም። እኔ ነጥብ አስቆጣሪ አይደለሁም። ሁላችንም ቦታ ያለው የእግዚአብሔር ስራ ነው። ስለዚህ ከአይነኬ ጉዳዮች በስተቀር ክፍት መሆን አለብን። ለወጣቶቻችን ክፍት መሆን አለብን። እንደ ድሮው ልናስተምር፣ እንደ ድሮው ልናስተዳድር፣ እንደ ድሮው ልንሰራ አንችልም። ይህንን 10 ጊዜ ተናግሬው ከሆነ አሁን ለ11ኛ ጊዜ ደግመዋለሁ። አንችልም። በቃ ወጣቶቻችንን እንደ ድሮው ልንይዛቸው አንችልም። 4 ነጥብ። መቀየር አለብን። እንደነሱ ልናስብ መሞከር አለብን። እነሱን እኛ ውስጥ ማስገባት አለብን። እኛ እነሱ ውስጥ መግባት አለብን። ለዚህ ወጣቶቻችን የአሁን ትውልድ እያልን አንውቀሳቸው። ደግሞ ካፋችን መልካም ነገር ይውጣ ስለነሱ። እኛስ ብንሆን ስናጠፋ አይደለም እንደ ይኖር ነው? ቃሉን ስንስት አይደለም እንደ ይኖር ነው? እግዚአብሔር ረድቶን ጠብቆ እዚህ ያደረሰን እንጂ። ስለዚህ እንታገሳቸው፣ ቶለሬት እናድርጋቸው። ምናልባት እንደ አውሮፓውያን አብያተ ክርስቲያናቱ የሚጎበኙ ብቻ እንዳይሆኑ፣ በዚህ ጊዜ እኮ ይሄ ተሰርቶ ነበር ተብሎ የሚጎበኙ ብቻ እንዳይሆኑ ልንጠነቀቅ ያስፈልጋል። እንድታስቧቸው የፈለግኳቸው እነዚህ ናቸው። ቤተ ክርስቲያን ምንድን ነች? ተልእኳ ምንድን ነው? ግንኙነቷ እንዴት ነው? አይነኬዎቹ ምንድን ናቸው? ምንስ አይደለችም? ለምሳሌ የይዘትና የቅርጽ ጉዳይ፣ ጌታን ማምለክ፣ ጌታን ምዕመናንን መንፈሳዊ እድገት ማስተማር። ነገር ግን ይዘቱ ቅርጹ እንዴት ነው የሚሆነው? በቤት ህብረት ነው? አይ እሁድ እሁድ ከፋፍለናቸው ነው? አይ ሌላ ነገር ነው? እንዴት ነው የምናደርገው? ቅርጹና ይዘቱን መመርመር አለብን። ቅርጹ ላይ ሊለያይ ይችላል። ይዘቱ ግን አይነኬ ነው።
ሁልጊዜ የምናደርጋቸው፣ በሁሉ ቦታ የምናደርጋቸው፣ አንዳንድ ጊዜ ደግሞ አንዳንድ ቦታ የምናደርጋቸው ነገሮች ይኖራሉ። እነዚህን ሀሳቦች የዘረዘርኳቸው ቤታችሁ ሄዳችሁ እንድታሰላስሏቸው ነው። የትኛው ነው ሁልጊዜ? የትኛው ነው? ግባችን ምንድን ነው? መንገዳችንስ እንዴት አይነት ነው? የምንሰራበት መንገድ ሊለያይ ይችላል። ግባችን ግን አይነኬ ነው። Negotiate እናደርጋለን መንገዱ ላይ፣ አስተዳደር ስርዓቱ ላይ negotiate እናደርጋለን። እሱ አይደለም ዋናው፣ ውጤታ ላይ እና ሂደቱ ላይ። ውጤቱ ምንድን ነው? ነፍሳት እንዲድኑ ነው። ሂደቱ እንዴት ነው? በቴሌቪዥን መስበክ ነው? One to one መስበክ ነው? በትምህርት ቤት አካባቢ መሄድ ነው? በስራ አካባቢ መሄድ ነው? በየት አካባቢ ነው? ወይም ደግሞ Great Commission እንደሚያዘጋጅልን አይነት ነገር አዘጋጅተን በየቦታው እሱ መስጠት ነው? ወይስ በኮክቴል ላይ ምን አልፎ አልፎ የሚገጥመኝ ነው፣ እዛ ተገናኝተን ስለሚነሱ አርዕስቶች ላይ ስንነጋገር position ኣችን ይለያያል። እንደሱ ነው ወይስ አንድ አይነት ነው? አንድ አይነት አይደለም። Tolerate የምናደርጋቸው ሂደቶች አሉ። ፈሳሹ ውሃ እና ደግሞ መያዣው። አሁን እዚህ ውስጥ ያለው ውሃ አለ። ይህን በብርጭቆ ባረገው ያው ውሃ ነው። ጉዳዩ ስለ መንፈስ ቅዱስና ስለ አሰራሩ ነው። መንፈስ ቅዱስ በዚህም ይሁን በዚህም ይሁን በሌላም ይሁን አሰራሩ አንድ አይነት ነው። የወይን ጠጅና አቁማዳው ከትላንት ወዲያም አንስተነዋል። አቁማዳው ምን አይነት ነው? ነጭ ነው? የግሪክ ሰው ነው? አይሁዳዊ ነው? ኢትዮጵያዊ ነው? ሱዳን ነው? አቁማዳው ምን አይነት ነው? ምንም ሊሆን ይችላል። ነገር ግን የወይን ጠጁ ነው ዋናው። ያ አቁማዳ የታደሰ ነው ወይስ ያልታደሰ? የታደሰ አቁማዳ። የታደሰ ምን ማለት ነው? በልቦናው ውቅር የልቦናችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የተባለው ሀሳብ ማለት ነው። ስለዚህ ሁላችንም አቁማዳችንን እናድስ። በመንፈሳዊ አነጋገር የልቦና ውቅራችንን እንቀይር ማለት አቁማዳችንን እናድስ ማለት ነው። እኛ አቁማዳዎች ነን። አንዳንዱ ነገር ላይ ደርቀናል፣ በቃ ድርቅ ብለናል። አሁን ካነሷቸው ነጥቦችም እንኳን እያንዳንዳችን ራሳችንን ልንፈትሽ እንችላለን። ሌላው እንድናየው የምፈልገው ሀሳብ፣ እንድታሰላስሉት የምፈልገው ሀሳብ ጥራት እና የብዛት ጥያቄ ነው። Purity and unity፣ quality እና quantity ሁለቱ የሚነጣጠሉ ነገሮች አይደሉም። ለእኔ እንደ አንድ ፍራንክ ሁለት ገጽታ ናቸው፣ ጥራትና ብዛት። ብዙ ሰው እሰበስባለሁ ብለን ጥራቱን ወንጌሉን ልንሸቃቅጥ አይገባም። አይነኬ ነዋ። ነገር ግን ጥራታችንን ጠብቀን ብዛታችንንም ልንጨምር እንችላለን። አንድ ፍራንክ ሁለት ገጽታ ማለት ይሄ ነው። አንድ ፍራንክ በአንድ በኩል ዘውድ አለው፣ በሌላ በኩል ጎፈር አለን። ድሮ እንደሱ ነበር የምንለው። በ grinding stone በሞረድ አንደኛውን ጎፈሩን ብትሞርዱት ፍራንኩ ከዚያ በኋላ አይገዛም። አንዱ የለማ። ሁለቱም ሲኖሩ ፍራንኩ ይገዛል። ጥራትም ብዛትም አብረው የሚሄዱ ናቸው እንጂ እኔ ዋናው ጥራት ነው የምመለከተው፣ 120 ሰው ካገኘው ይበቃኛል የምንለው ነገር የለም። አይ ዋናው ነገር 3,000 ሰው 20,000 ሰው ቤተ ክርስቲያን እንዲኖራት ነው። ሌላው ጥራቱ ቀስ እያለ ይመጣል። እሱም አይደለም። ሁለቱንም አጣጥመን ካልሄድን አይነኬ ነገሮቹን እንደፍራለን ማለት ነው። እነዚህ ሀሳቦች እንደ ቁጭ ብላችሁ የምትሰሩት ስራ ስታጡ እስቲ ይሄ ነገር ምን ማለቱ ነበር ብላችሁ በጸሎትም እንድታስቡት ለማሳሰብ ነው። ሰዓቴን አልጨረስኩም፣ ግን እኔ አልቆብኛል እና እግዚአብሔር ይባርካችሁ።